ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ ከዶክተር ኤልሳቤጥ ወልደ ጊዮርጊስና ከዶክተር ሽመልስ ቦንሳ ጋር የተጀመረው nation፣ national identity፣ nationalism ምንድን ነው በሚል አጠቃላይ ርዕሶች የተጀመረው ውይይት ዛሬም ይቀጥላል። የዛሬ ውይይታችን መነሻ ርዕስ cultural nationalism በሚለው ሀሳብ ፍች ላይ ይጀመርና ነገር ግን national identity የሚለው ሀሳብ በተለያዩ ሀገሮች ምን ምን አይነት መልክ ይዞ ሄደ የሚለውን እናነሳለን። ብዙ ጊዜ እዚህ እናንተም ስታነሱት የ national identity የመቅረጽ ፕሮጀክት ትሉታላችሁ አይደለ? በተለያዩ ሀገሮች ምን መልክ ነበረው የሚለውን ዛሬ እንወያይበታለን። ማን ነው የሚጀምረው cultural nationalism የሚለውን ፍች ለመስጠት?
ልጀምርና ሽመልስ ትቀጥላለህ።
እሺ፣
እንግዲህ cultural nationalism ወይም በባህል ላይ የተመሰረተ nationalism ቀደም ብለን ለምሳሌ የፓርታ ቻተርጂን ህንዳዊውን ምዕራብ ያልሆነን nationalism ስናይ ቻተርጂ የአውሮፓዊ nationalism ምንም እንኳ ወጥ ቋንቋ ወጥ ባህል ያለው ቢሆንም በበለጠ የሚተሳሰረው የአውሮፓዊ nationalism ቀዳሚ መንፈሱ material ወይም ቁሳዊ ነበር ይልና ነው አሁንም። እና እንግዲህ spiritual ወይም ውስጣዊ ከሆነው ይልቅ የሰው ልጅ በቁሳዊ መንገድ ከሚደግፉት መርሆች ይነሳል የአውሮፓዊ nationalism ይላል። ይሄ አንዱና ትልቁ እንግዲህ ሀብት ወይም ኢኮኖሚ ላይ ይገነባል ማለት ነው። እንግዲህ ቻተርጂ ለእኛ አይነት ህዝቦች የሚያዋጣው ውስጣዊ ማንነታችንን መረዳት ነው ሲል ውስጣዊ አካላችንን ማዳበር እንጂ ቁሳዊው በማንኛውም ረገድ ከአውሮፓ ጫና ጋር ስለሚያያዝ እሱ ላይ ማተኮር አያዋጣም ይላል። እና ወደኛ nationalism ስንመጣ ለረዥም ጊዜ እንበል ለምሳሌ የሳባና የሰለሞን ታሪክ ነበር ያስተሳሰረው ብንል በኋላ በ60ዎቹ በተለይም ደግሞ ከመንግስቱ ነዋይ መፈንቅለ መንግስት በኋላ ይናጋል። የተማሪው ንቅናቄ ይጀምራል። የተማሪው ንቅናቄ ብቻ ሳይሆን በዚያም ጊዜ የነበሩ ምሁራን ስለ nationalism የነበራቸው እይታ ይለወጣልና እዚያ ላይ ብንነጋገር ማይም ሽመልስም የተናጋው nationalism እንዴት ነበር በዚያ ጊዜ ለሚለው በሽመልስ እንጀምር።
መጀመሪያ።
እሺ፣ አመሰግናለሁ። እንግዲህ ይሄ ባለፈው ጊዜም ትንሽ ጠቀስ ጠቀስ እያደረግን አልፈን ነበረ። ዛሬ ወደ ውስጥ ትንሽ ሰፋ አድርገን እናየዋለን ብዬ አስባለሁ። የሌሎችንም ሀገሮች experience ልምድ ከኛ ጋር የሚመሳሰልበትንና የሚለያይበት እናያለን። በተለይ ከቻይና ጋር ብለናል መሰለኝና ይሄ ባህል ላይ የተመሰረተው nationalism ባለፈው ጊዜ ሁለት የተለያዩ የ nationalism ላይ የሰሩ ሰዎችን ስራዎች ስንመረምር ነበር እና አንደኛ ቅድም ያልሽው የካፒታሊዝም ጋር ተመስርቶ የመጣው የአውሮፓ nationalism አለ። የዛ ተጽዕኖ በእርግጥ በሌሎች ሀገሮችም ላይ ይታያል። አፍሪካ ውስጥም ይመጣል ከቅኝ ግዛት ጋር ተያይዞ። የቻተርጂ culture ላይ የሚመሰረተው ብሔራዊ ማንነት ብዙ ቦታ ላይ የምናየው በሶስተኛ ዓለም በምንለው አካባቢ ነው እና ህንድ ለምሳሌ የህንድን ምሳሌ ተጠቅሞ ነው እሱ research ኡን የሚሰራው። እና ባህል እንግዲህ በጣም ሰፊ ትርጉም ያለው ይመስለኛል። እና ለምሳሌ በኢትዮጵያ ውስጥ የነበረው ብሔራዊ ማንነት ያጠነጥን የነበረው በተለይ ከአብዮቱ በፊት በተወሰኑ የባህል መሰረቶች ላይ ነው። ለምሳሌ የክርስትና እምነት እንደ ቁልፍ መዋቅር ሆኖ ያገለግል ነበር ኢትዮጵያ ውስጥ የኢትዮጵያን ብሔራዊ ማንነት በመገንባት ስራ ላይ። ቋንቋ ልናነሳ እንችላለን። ከእምነትና ከቋንቋ በተጨማሪ ደግሞ እነኚህ ብዙ ጊዜ ጥናት ላይ የማናያቸው ግን ብዙ ሰዎችን ከድንበር አልፎ ጎሳን፣ ቋንቋን አልፎ የሚያገናኝ ባህላዊ ገመዶች አሉ እና እነኚህ በጋብቻ ከቦታ ቦታ በመመላለስ ፍልሰት በማድረግ ማለት ነው የሚፈጠሩ መስተጋብር የምንላቸው ሰዎች የሚፈጥሯቸው ትውፊቶች አሉና እነኛ የሚፈጥሯቸው ማንነቶች አሉ፣ ብሔራዊ ማንነቶች አሉ። ብዙ ጊዜ እነሱን የማናውቃቸው ትኩረቱ ብሔራዊ ማንነት ከላይ የሚጫነው ላይ ስለምናተኩር ነው። ከላይ የሚጫነው ብሔራዊ ማንነት ላይ ስለምናጠና ከታች የተገነባውን ለብዙ ሺህ ለብዙ መቶ ዓመታት የቆየውን ብሔራዊ በባህል ላይ የተመሰረተ ብሔራዊ ማንነት አናውቀውም ወይም አላጠናነውም። ስለዚህ ምናልባት ብዙ ጊዜ የብሔራዊ ማንነት ቀውስ ሲፈጠር እንደ መፍትሄ ሊሆን የሚችለው ምንድን ነው? ከላይ ይጫን የነበረውን ብሔራዊ ማንነት ለጊዜው ተወት አድርገን ከስር ሲገነባ የነበረውን፣ ማለት መሪዎቹ ሳይመሩት ህዝቡ ግን በራሱ በኑሮ በ everyday በየቀኑ በሚኖረው ኑሮ የገነባቸው ማንነቶች አሉ። ባህል ላይ ተመስርቶ፣ ጋብቻ ላይ ተመስርቶ፣ ንግድ ላይ ተመስርቶ፣ ከቦታ ቦታ በመፍለስ ተመስርቶ የተገነባ ብሔራዊ ማንነት አለ። ያ ደግሞ ረጅም ጊዜ ያለው ነው። በጣም ረጅም ጊዜ ያለው፣ ከመንግስታት ስራ በፊት የቀደመ ነው። ይሄ መንግስታት ካመጡት የ political project የምንለው እነሱ ይጭኑት ከነበረው ብሔራዊ ማንነት የተለየ ማንነት፣ ረጅም እድሜ ያስቆጠረ ማንነት ነውና እነሱን መስራት፣ መመርመር፣ ማወቅ ስንጀምር ምናልባት እዚህ ሀገራችን ውስጥ ለሚያጋጥመን አንዳንድ ችግሮች መፍትሄ ልናገኝ እንችላለን። ብዙዎቻችን ከምናውቀው በላይ የተጋመድን ነን፣ በጣም የተያያዝን ነን። ከሚለዩ ነገሮች ሁሉ የሚያገናኙ ነገሮች ብዙ ናቸው እና እነኛን የሚያገናኙ ነገሮች ደግሞ የብዙ መቶ ዓመታት ስራዎች ናቸው። የመንግስታት ስራ ውጤቶች አይደሉም፣ የህዝብ ስራ ውጤቶች ናቸው። ረጅም ጊዜ ያላቸው እና ያንን ነው እንግዲህ አሁን በአሁኑ ጊዜ መቆፈር፣ ማውጣት፣ ማወቅ ያለብን ብዬ አስባለሁ። በትንሹ በዛ እንምጣና በኋላ ያ እንዴት እንደፈረሰ ማየት እንችላለን።
እንጀምርና
ያ እንዴት ችግር ውስጥ እንደገባ ማየት እንችላለን።
የተማሪ ንቅናቄ የሚለውን አንስተሽ
አዎ
አዎ፣ የተማሪው
ነበር ኤልሲ።
እሱ።
ንቅናቄ ሲጀምር ምን ሆነ ለሚለው ነው።
አዎ
እሱ ላይ ትንሽ nationalism ወይም የሚገምደን ገመድ ተበጠሰ ወይ ምን ሆነ ተማሪው ንቅናቄ ጥያቄ ለማምጣት ነው።
አዎ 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 አዎ
ያኔ ነው እንግዲህ አይደለም ጥያቄው የመጣው፣ የሳባና የሰለሞን ታሪክ አይደለም የኛ ታሪክ፣ እኛ ሰፊውን ሕዝብ የማያካትት ብሎ ጥያቄዎች የመጡት ያኔ ነው አይደለም።
አዎ አዎ
እዛ ላይ ትንሽ ተመ
ያ ልክ ነው።
ትኩረቱ እንግዲህ ምናልባት ቅድም ሽመልስ እንዳለው የተጫነው ማንነት ላይ ነበረ ጥላቻውም ትኩረቱም የነበረው ለውጥ ለማምጣት የተሞከረውም እዛ ላይ ነው።
በጣም ትክክል፣ በጣም ትክክል፣ ትክክል።
እሺ።
እሱን ነው እንግዲህ አሁን ሁለቱን፣ አንደኛ ይሄ በፈረንጆቹ ቋንቋ ይሄ አንድ folk የሚባል አለ፣ ማለት ቅድም ህዝቡ ይገነባዋል ያልነው ብሔራዊ ማንነት አለ። አሁን በሌላ በኩል ደግሞ መንግስት state የሚጭነው በራሱ መንገድ የሚቀርጸው ብሔራዊ ማንነት አለ። አሁን ለምሳሌ ከአብዮቱ በፊት፣ ከ1966 አብዮቱ በፊት የኢትዮጵያ መንግስት ዋና ideology የምንለው የተዋቀረበት፣ ራሱን legitimize ተቀባይነት እንዲሰጠው የሚያደርገው ideology ቅድም ያልሽው ነው። ይሄ በንግስት ሳባ ሰለሞን ታሪክ ላይ የተመሰረተው፣ በክርስትና ላይ የተመሰረተው፣ በአማርኛ ቋንቋ ላይ የተመሰረተው ማንነት ነበር እና ያ ማንነት ነው እንግዲህ በመቃወም ተማሪዎቹ ይሄ ኢትዮጵያን አንድ ላይ ሊያረጋት አይችልም፣ የኢትዮጵያን ብሔራዊ ማንነት ሊገነባ አይችልም፣ ስለዚህ በአዲስ መንገድ መጀመር አለብን፣ ያ መፍረስ አለብን በማለት የተነሱት። እነሱ ግን ያላረጉት ነገር ምንድን ነው? ይሄ ህዝቡ የገነባው ጥቃት ላይ የነበረው እሱ አይደለም። ጥቃት ላይ የነበረው የመንግስት ራዕይ ነው። የመንግስት ኢትዮጵያን ያዋቀረበት መንገድ ነው እንጂ በህዝቡ የተዋቀረው ኢትዮጵያ ከነሱ እይታ ውጭ ነበር። ሰፊ ነበረ እና ጥልቅ ነበር። ረጅም እድሜ ያለው ነው። ብዙ ቦታ የተሰራጨ ማንነት ነው እና ዋናው እነሱ criticize ሲያደርጉ የነበረው በመንግስት imposed የሆነው ወይም የተጫነው ብሔራዊ ማንነት የምንለው ነው። ምክንያቱም የተወሰነው ወይ ግማሽ የሚሆነውን የኢትዮጵያ ህዝብ ላይወክል ይችላል። ያ በቋንቋ፣ በእምነት እና ይሄ the great tradition የምንለው የኢትዮጵያ ነገስታት ታሪክን ከሰለሞን ጋር የሚያገናኘው ብዙዎቹ ላይወክል ይችላል። እሱ ነበር ዋናው ችግር የነበረው፣ እሱን ነበር አብዮቱ የሚያፈረሰው፣ ተማሪዎችም ሲቃወሙ የነበረው። ግን ከዛ በላይ ረጅም እድሜ የነበረው ጥንታዊ የኢትዮጵያውያኖችን ሲያጋምድ የነበረው ብሔራዊ ማንነት እንዳለ ነው። እሱ አሁንም አለ። ብዙ መንግስታት መጥተዋል፣ ሄደዋል፣ የራሳቸውን ideology ጭነዋል። ህዝቡ ግን እስካሁን ድረስ ቀጥሏል። ህዝቡ በራሱ መንገድ የሚዋሃድበት፣ የሚገናኝበት፣ የሚጋመድበት ገመዶቹ እንዳሉ እንደቀጠሉ ናቸው። በእርግጥ በተወሰነ ጊዜ ችግር ውስጥ ይገባሉ፣ tension ውስጥ ይገባሉ። ግን ያንን ነው አሁን እኛ ብዙ ጊዜ ማየት ያለብን ብዬ የማስበው።
እሱም ላይ ነው አይደለ የተማሪው ንቅናቄ ወይ የነበሩት ምሁራን ያላተኮሩት ይመስለኛል። የባህል ታሪክ ወይ cultural history የሚባለው ብዙ ትኩረት ያልተሰጠበት ነው እዚህ ሀገር ውስጥ እና ዋናው የመንግስታት ታሪክ፣ የጦርነቱ ታሪክ እንደሱ አይነት ታሪክ ሲሆን የባህል ታሪክ ትኩረት አልተሰጠውም። የተማሪው ንቅናቄ የሚወሰደው መንግስትን ለመገልበጥ፣ መንግስት ገልብጦ በምን መርሆ ነው ሰፊውን ሕዝብ የሚያካትተው፣ ምን መርሆ ነው፣ ማርክሲስት ሌኒኒስት መርሆ ነው ብሎ በዛ ነው ያተኮረው እንጂ ምንድን ነው እርስ በርስ ያስተሳሰረን እና መቆየት ያለብን የሚለው ላይ ያላተኮረ፣ ረዥም ጥናት የነበረበት፣ ጥልቀት የነበረበት ጥናት የነበረበት ሲሆን የተማሪው ንቅናቄ ጥናትና ብዙ ውይይት የነበረበት ሲሆን ባህል ላይ ያላተኮረ ነበር አይደለም።
አዎ ትክክል።
እስካሁን ድረስ ባህል ብዙ ቦታ የማይሰጠው ነገር ነው።
አዎ።
ምን ላይ ነው ባህል ሲባል ዝም ብለን በተደጋጋሚ እንደምገልጸው እስክስታውና ዘፈኑ ላይ ብቻ እናተኩርና ያ የሚያስተሳስረን ባህል ምንድን ነው የሚለው ላይ አናተኩርም። እና እሱ ነው አይደለ ተማሪው ማህበር ያደረገው።
በዛ ጊዜ የነበሩ ምሁሮችም ነበሩ። ለምሳሌ የሚጽፉ በ60ዎቹ በጣም ትላልቅ ምሁራን የምንላቸው ሰለሞን ደሬሳ ነበሩ። እና አንድ ማዚ አንድ article አንብበሽ ነበር አይደለ?
ገዳሙ አብርሃ። እንግዲህ ሁለት ነው። The Hyphenated Ethiopian የሚለውም አንድ ሊነሳ ይችላል።
አዎ አዎ
ዘመናዊ ኢትዮጵያዊና አስተሳሰብና ጥንታዊ ባህላዊ የሚለው ነገር ግጭትን ይመለከታል። ሌላው ደግሞ እንደዚሁ የአገራችን ታሪክ በአብዛኛው በጦርነት ላይ የተመሰረተ ስለሆነ አንድነታችንም የሚመሰረተው በዛው ላይ ነው። ነገር ግን የእያንዳንዱ ባህልና እንትን ይጨፈለቃል በዚህ ውስጥ የሚል አይነት ሀሳብ ያለው ይመስለኛል። እንግዲህ ሁልጊዜም በዛ ዘመን በተለይ በ60ዎቹ ገዳሙ አብርሃ ጋዜጠኛ ነበሩ። ኢትዮጵያ ሬዲዮም ስራ አስኪያጅ ነበሩ። መጨረሻ ላይ በፊትም አዲስ ሪፖርተር ላይ ይጽፉ ነበረ። ሰለሞን ደሬሳን ብዙ ሰው ስለሚያውቀው ብዬ ነው። እና እነኚህ እንግዲህ አዲስ ሪፖርተር ላይ ከሚጽፉት በመነሳት ነው Hyphenated Ethiopian እና ይሄኛው ሁለቱ በሰፊው የጻፉበት ይመስለኛል።
ስኮት
የሀሳባቸውን ጥልቀትም በዛው ልክ ማየት ይቻላል። ያነበቡትን መጽሐፍ የአገራችንም የዛን ዘመን ምሁራን የነበራቸውንም ጥልቀት ማየት ይቻላል። በዛ ውስጥ ግን ግጭቱን ነው፣ አዲስ ነገር ለምን መጣብኝ የሚለው ነገር አለ። በተለይ ደግሞ ሴቶች ለምን miniskirt ለበሱ የሚለው ነገር ላይ ሲመጣ እንግዲህ ባህላዊ የሆነው ነገር ይፈለጋል።
አዎ ልክ ነው።
አዎ
በሌላ በኩል ደግሞ ሁሉ ነገር አውሮፓዊ እንዲሆንም ይፈለጋል እና እነዚህ ግጭቶች ላይ የሚያተኩር ንግግር ይመስለኛል ባጭሩ።
ይፈልጋል።
ልክ ነው። ሽመልስ፣ አንተ ደግሞ የታሪክ ተመራማሪ ስለሆንክ ይሄ cultural history የምንለው ነገር እስከ ዛሬ ያልተሰራበት ወይም ተሰርቷል ወይ እዛ ላይ መሰራት አይገባውም ወይ፣ በጥልቀት አይገባውም ወይ የሚለው ላይ ትንሽ ብንነጋገር። Cultural nationalism ሲባል መቼም ያም ያስፈልጋል አይደል? አዎ።
አዎ በጣም እንዳውም አንድ ሁለት ጊዜ በዚህ በሸገር ውይይት ላይ የተናገርነው ይመስለኛል። በተደጋጋሚ እንደ ተለምዶ በአጠቃላይ የሚነገረው ነገር የኢትዮጵያ ታሪክ ሲገለጽ ተደጋግሞ የምንሰማው ይሄ የጦርነት ታሪክ የሚለው ነው። አሁንም ቅድም በጠቀሽው ስራ ውስጥ የኢትዮጵያን ታሪክ ከጦርነት ታሪክ ጋር አያይዞ፣ አዎ ዘመን፣ አዎ እነሱ ናቸው።
ዘመነ መሳፍንት፣ የግራኝ ወረራ።
እና እኔ ደግሞ በዛ መንገድ ማየቱ የኢትዮጵያን ታሪክ ሙሉ የሆነ ስዕል አይሰጠንም እና የኢትዮጵያ ታሪክን በጦርነት ታሪክ ብቻ ገልጾ መረዳት አይቻልም። እና እንዳውም አንዳንድ ጊዜ ችግሮቹ ራሳቸው የምንፈጥራቸው እውቀቶች አሉ አይደለም፣ የታሪክ እውቀቶች በጣም በተወሰነ area ላይ ያተኮሩ፣ ከመንግስት ታሪክ ጋር የተገናኙ፣ ከጦርነት ታሪክ ጋር፣ ከፖለቲካ ታሪክ ጋር የተገናኙ ስለሆነ እጅግ ሰፊ የሆነውን የኢትዮጵያን ታሪክ በተለይ በባህል፣ በንግድ፣ በኢኮኖሚ የነበረውን ታሪክ ስለማናውቀው ሀገራችንን የምንስላት እንደ ጦርነት ሀገር፣ ሁልጊዜ የምትበታተን፣ ሁልጊዜ ስትዋጋ የኖረች፣ ስትፈርስ ስትገጠም የኖረች ሀገር እናደርጋታለን። እና አንደኛው ስህተቱ ምንድን ነው የሚመስለኝ፣ ስለዚህ ትልቅ የእይታ ችግር አለ ማለት ነው። የኢትዮጵያን ታሪክ የምናይበት መነጽር ስህተት አለው ማለት ነው። በዛ ስራ ውስጥ እንግዲህ የታሪክ ባለሙያዎች ወቀሳ ይኖርባቸዋል ማለት ነው። በእርግጥ በኢትዮጵያ ታሪክ በዚህ በዩኒቨርሲቲ የታሪክ department ብዙ ተማሪዎች የሚጽፏቸው ጽሁፎች አሉ። ባህልን፣ ታሪክን፣ በተለይ ደግሞ የታችኛው መደብ ህብረተሰብ ታሪክን በተመለከተ ብዙ ስራዎች አሉ። ችግሩ ምንድን ነው? አይወጡም እና አናውቃቸውም፣ ታትመው ለህዝብ አልቀረቡም። ስለዚህ የታሪክ ሙያ በባህል ላይ የሚሰሩ ሰዎች እንደገና በአዲስ መንገድ የኢትዮጵያን ታሪክ፣ የኢትዮጵያን ባህል ማየት የሚጀምሩበት ግዴታ ይኖራል ብዬ አስባለሁ። የባህል አሁን cultural history ብዙም ሲሰራበት አላይም።
የለም አይደል?
አሁን ብዙ ጊዜ political history ላይ ነው፣ military history ላይ ነው። የ social history፣ የ cultural history ብዙም አልተሰራበትም። በዛ ላይ መሰራት የግድ አስፈላጊ ነው ብዬ አስባለሁ። እና ይሄ በብዙ ትኩረታችንም ስናደርግ የነበረው ለብዙ ጊዜያት nation building አይደለም፣ ሀገር ግንባታ ላይ ነው። እና ታሪክ ደግሞ ቁልፍ ሚና ይጫወታል። ታሪክ በዛ ስራ ላይ የሚኖረው ሚና ቀላል አይደለም፣ በእኛ ሀገር ብቻ ሳይሆን በሌሎችም ሀገሮች። እና ምናልባት shift ማድረግ ያስፈልገናል። ይሄ በጣም ስናተኩርበት ከነበረው የፖለቲካና የ military ታሪክ ጥናት ወደ ባህል፣ የ social cultural ታሪክ ጥናት ብናዘወትር፣ ወደዛ ዞር ብንል ብዙ ነገሮች እንዳሉ መረዳት እንጀምራለን። ኢትዮጵያ ለካ እንደዚህ ብዙ የሚያገናኛቸው ነገሮች አሉ ብለን ማሰብ እንጀምራለን። ህዝቡ ለካ እንደዚህ ሲመላለስ የኖረ ህዝብ ነው ብለን ማየት እንጀምራለን። ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ ይፈልሳል፣ ይጋባል። እና የእነኛን ታሪክ ማውጣት አለብን። እና ምናልባት የኢትዮጵያን ብሔራዊ ማንነት ከታች ሲገነባ ልናይ እንችላለን። እንዴት ከታች ለብዙ መቶ ዓመታት እየተገነባ እንደመጣ ሊያሳየን ይችላል ያን አይነት ጥናት። እና ትክክል ነው። የ social የ cultural history ኢትዮጵያ ውስጥ ቦታ አልነበረውም ወይ ትንሽ ነበረ።
ትንሽ ነው። ትልቁ ችግር ደግሞ ይመስለኛል የጥናቱም አካሄድ ነው። እንግዲህ ዘመናዊ ትምህርት ውስጥ ስንገባ እሱን በደንብ መተንተን ይቻላል። ጥናቱም ራሱ የታሪክ ጥናታችን ከተወሰነ archive ብለን የምንመለከተው ወይ የምንቆፍረው የተጻፉ ነገሮችን ብቻ ነው። የተጻፉ ነገሮች ከሌሉ ጽሁፍ ወይም ጥሩ ጥናት አይደለም ብለን ስለምንገምት እሱም አንድ ትልቅ ችግር ነው። የባህልን ታሪክ ለማምጣት እኮ oral history ያስፈልጋል፣ ፎልክሎር ያስፈልጋል፣ የተወሰኑ ያልተጻፉ ነገሮች ያስፈልጋሉ።
ያ በትክክል።
እነሱም ደግሞ ጥናት ውስጥ ካልገቡ ችግር ይፈጥራል እና የትምህርቱም አሰጣጥ ራሱ መሰረታዊ ለውጥ ያስፈልገዋል ይመስለኛል። እና ይሄ ጥሩ ነው። ይሄ በተለይ የባህል ጥናት የሚለው በጣም አስፈላጊ ነገር የሚያስተሳስረንም እሱ ብቻ ስለሆነ እሱ ላይ ትልቅ ትኩረት መደረግ ያለበት ይመስለኛል። እና በነገራችን ላይ እዚሁ ቅድም ማዚ የገለጸችው አዲስ ሪፖርተር ላይ እሸቱ ጮሌ የጁልየስ ኔሬሬን ያለፈው ጊዜ በቀደም ብለን የገለጸው ነው፣ የአፍሪካን ሶሻሊዝም የተቸበት ጽሁፍ አለ። ሶሻሊዝም ማለት አብሮነት ነው። አብሮነት የሚያመጣው ስሜት ደግሞ ለአፍሪካ አዲስ ነገር እንዳልነበረ ይገልጽና ኔሬሬ ግን ትልቁ ብዙ ስፍራ የማይሰጠው ነገር ግን አደገኛ የሆነው የኢምፔሪያሊዝም ጫና መሆኑን ነው ይላል።
ያ
ወደ አብሮነት ስሜታችን መሄድን ብንፈልግ ይሄ ጫና አያፈናፍነን የሚልና ይሄ እንግዲህ የዘመኑን ተራማጅ እና ወዲያው ስለ ማርክሲዝም ሌኒኒዝም፣ ስለ ማርክሲስት ኢኮኖሚ መሰለኝ የሚናገረው፣ የዘመኑን ተራማጅ ያንጸባርቃል ማለት ነው። እንግዲህ ቅድም አሁን ካመጣነው ንግግር ጋር ኔሬሬ እኮ ባህሉንም ነው የሚለው አይደለም። African socialism ሲል ወደኋላ እንመለስና እስቲ የራሳችንን ባህል እናውጣ፣ የት ነው የተሳሰርነው የሚለው ነው። እንግዲህ የዘመኑ ተራማጅ ያልወሰደው ይህንን አይነት አስተሳሰብ ነው። እርግጥ ኔሬሬ ያላሰበው ነገር አለ ያልተናገረው የሚሉት ካፒታሊዝም የሚያደርገውን ጫና ብዙ አልተነጋገረበትም። ነገር ግን ኔሬሬ ደግሞ ባህሉ ጋር ሲል እኛ እንዴት እነ እሸቱ ጮሌ አይነት ምሁራኖች እንግዲህ እንዴት dismiss እንዳደረጉት ነው። እና አመሰራረቱ ራሱ የምንመለከትበት ማለት ነው። አብሮነትን የሚያስመለክተን ትክክል ሳይሆን ብቻ ትንሽ የተዛባ ነገር ነው ለማለት ነው አይደለም?
ያ
ሶሻሊዝም scientific socialism ነው እንጂ
አዎ ልክ ነው፣ ልክ ነው።
ኢትዮጵያን አፍሪካን የለብን።
መበረዝ የለበትም ነው።
አዎ
አዎ ልክ ነው።
በ theory ደረጃ በሳይንስ ደረጃ የተቀመጠ ሀሳብ ስለሆነ የኢትዮጵያ ሶሻሊዝም ብሎ ማዳቀል አይቻልም ነው።
አዎ ትክክል አይቻልም። አዎ
በሌላ
አይቻልም ነው።
አዎ
በኩል ደግሞ አሁን ቁጭ ብሎ ሲመለከቱት ወደኋላ እንደዛ ማድረጉ አስፈላጊ ነበር ማለት ነው።
አዎ። አሁን አንድ ያስታወሰኝ ነገር ምንድን ነው? ይሄ ስለ ዴሞክራሲ የሚደረግ ክርክር አለ በዓለም ላይ በአሁኑ ሰዓት በተለይ የልማት መንገዶች ላይ ውይይት እየተካሄደ ነው። ምክንያቱም በዓለም ላይ በተለይ ከ1989 የሶቪየት ህብረት መፍረስ፣ የቀዝቃዛ ጦርነት ማብቃት በኋላ በዓለም ላይ ያለው አንድ የልማት መንገድ፣ የ development መንገድ ideology አንድ ብቻ ነው፣ ካፒታሊዝም የሚባለው ነበር እና neoliberalism የምንለው ማለት ነው። አሁን ግን በብዙ መንገድ እንደገና ችግር እየገጠመው ነው። ችግር እየገጠመው ያለው ከሌላው ዓለም ብቻ ሳይሆን እዛው በራሱ በተፈጠረባቸው አካባቢዎች ነው፣ በአውሮፓም በአሜሪካም ነው። እና ዴሞክራሲን ለምሳሌ ብንመለከት ዴሞክራሲ አንድ አይነት ዴሞክራሲ አለ ወይ? የምዕራቡ ዴሞክራሲ፣ እነሱ በግሪክ ታሪክ የሚጀምረው የምዕራቡ ዴሞክራሲ፣ ሊበራል ዴሞክራሲ በሁሉም ዓለም ላይ ሊሰራ ይችላል፣ በሁሉም ዓለም ላይ በአንድ አይነት መንገድ ሊመጣ ሊተገበር ይችላል የሚል ክርክር አለ። ስለዚህ ምንድን ነው፣ ምናልባት እያንዳንዱ አካባቢ ከራሱ ታሪክ፣ ከራሱ ባህል ጋር ተመስርቶ፣ ከራሱ ሁኔታዎች ጋር አያይዞ ዴሞክራሲን የሚተረጉምበት መንገድ ይኖራል። ዘመናዊነትም ራሱ ምዕራባዊ ዘመናዊነት አለ። ግን ለምንድን ነው Indian modernity የማንለው ወይም Ethiopian modernity የማንለው? ኢትዮጵያዊ የሆነ modernity ለምን አይኖርም? ምክንያቱም አንድ የሆነ global የሆነ ነገር አለ ካልን ምዕራባዊ ነው። ዝርያውን ስንፈልግ ወደ ምዕራብ አውሮፓ ነው ይዞን የሚሄደው። ያንን ምዕራባዊ ምንጭ የነበረውን ዘመናዊነት ወይም ዲሞክራሲ ነው እንግዲህ በዓለም ላይ ለሁሉም ሕዝቦች ይሰራል እየተባለ እየተነገረ ያለው፣ ግን አሁን አይደለም እየተባለ ነው። ሶሻሊዝምም እንደዛ ነበር። እነ ኔሬሬ scientific socialism የሚባል ነገር አለ፣ በዓለም ላይ በሁሉም ቦታ ላይ መስራት አለበት ነበር የሚባለው። እነ ኔሬሬ በ1960ዎቹ ከነጻነት በኋላ ሊሆን አይችልም። ምክንያቱም የምስራቁ scientific socialism ከአፍሪካ ሁኔታዎች ጋር አይሄድም። የአፍሪካ ሁኔታ በጣም የተለየ ነው። ስለዚህ የራሳችንን መንገድ መከተል አለብን። ሶሻሊዝም ጋር ብዙም የሚያመሳስለን ባህል አለ፣ ግን አፍሪካዊ እናድርገው፣ Africanize እናድርገውና African socialism የሚባል ነገር እንፍጠር የሚል መንገድ ይዞ ነው የጀመረው። በኋላ በእርግጥ ችግር ውስጥ ይገባል። ዕዳ በዕዳ የሚሆን ሀገር ነው እየፈጠረ የነበረው፣ ግን ሙከራ ነበር።
በጣም።
እኔ አሁን ስህተት አለበት ብዬ አይደለም ማየው። ምንድነው፣ በዛ መንገድ መሄዱ አንድ አማራጭ መፍጠር ነው ሙከራ የነበረው። ዲሞክራሲንም በአሁኑ ሰዓት ብዙ ቦታ ላይ በብዙ ሀገሮች ውስጥ በራሳችን መንገድ እንሞክረው እየተባለ ነው። ቻይናዎቹም ወይም ደግሞ እንደ ህንዶችም ወይም ደግሞ እንደ አፍሪካ ውስጥ እንዳሉ ሀገሮች በራሳቸው ታሪክ ላይ ተመስርቶ፣ በራሳቸው ሁኔታዎች ላይ ተመስርቶ የራሳችን alternative አማራጭ የዲሞክራሲ የልማት መንገዶችን እንከተል የሚል ነገር አለ። በዛ sense ነው እኔ ኔሬሬን
ኔሬሬ
ኔሬሬን።
ማየው።
ይሄ እኮ ከተነጋገርነው ከ nation ከሚለው ያንን የ nation state formation በምዕራብ ሀገሮች ውስጥ እሱን ለመገልበጥ ነው ሲሞክር ነው አፍሪካ ብዙ ችግር ውስጥ የምንገባው አይደለም። ቀደም ብለን እንደተነጋገርነው ይሄ ዲሞክራሲ የምትለውም ሀሳብ እንደዛው አይደለም።
አዎ።
እኔ እንኳን ማምጣት የፈለግኩት እርግጥ የኔሬሬን እንዴት ደግሞ እኛ እንደተረጎም ነው። እሸቱ ጮሌ እንዴት ትልቅ ምሁር ነበር አይደለም።
እሸቱን ዶክተር እሸቱ።
የኔሬሬን ሲተች ይሄ እኮ የነበረን ነገር ነው፣ አዲስ ነገር እኮ አይደለም የምታወራው። ግን አሁን እኛ ማውራት ያለብን ጫናውን ነው። የማርክሲስት ሌኒኒስት በሆነ አመለካከት መመልከት አለብን ብሎ ሲተቸው ማለት ነው። እና ከመሰረቱ ይሄ በቃ የ culture የሚለው ባህል የሚለው የሚያያይዘን ነገር ብዙ ቦታ የማይሰጠው ነበር በምሁራን፣ በተለይ በዘመናዊ ምሁራን፣ በእኛ ምሁራን ዘመናዊ ምሁራኖች መጡ የሚባለው በጣም ትላልቆቹ መጡ የሚባለው በ60ዎቹ ውስጥ ነው፣ በ50ዎቹ በ60ዎቹ አልተመለከቱትም ነው። እና culture እንዴት ቦታ እንደሌለው እና ቅድም ካልከው ጋር የሚያያይዘን እሱ ነው፣ የሚያጋምደን እሱ ነው የሚለው እሱ ላይ እንደገና መሄድ አለብን የሚለው እንደገና ለማመስመር ነው ነገሩ።
ኋላ ቀር አስተሳሰብ
ኋላ ቀር ጎጂ ባህል እየተባለ
እየተባለ እንደዛ ሲናቅ የነበረው ነው። እንግዲህ እኔ የሚመስለኝ ወደኋላ ወደ ባህላችን እንመለስ እንደሚባለው ጩኸት አለ፣ ጥያቄ አለ። በብዙ ቦታ ነው፣ በኢትዮጵያ ውስጥ ብቻ ሳይሆን በሌላው በተለይ ከምዕራብ ዓለም ወጣ ባለው አካባቢ ባህላችን እንደገና ማየት አለብን፣ ወደ ባህላችን መመለስ አለብን የሚል ነገር አለ። በሌላ በኩል ደግሞ ከዓለምም ደግሞ ተነጥለን ልንኖር አንችልም።
አንችልም።
ስለዚህ ለእኛ የሚያዋጣን ይሄ either አለ አይደል፣ either or የሚባለው አይነት አይደለም። ለእኛ የሚያዋጣን ከሚዛን መጠበቅ አለብን። ከራሳችን የምንጠብቃቸው ነገሮች ይኖራል፣ ከሌሎች ዓለም ደግሞ ልንወስዳቸው የምንችላቸው ነገሮች አሉና የእነኛ ጥምር ውጤት ተፋጭተው ብዙ ነገር እንደገና ተጠንተው ሊወጣ የሚችል አማራጭ መንገድ መኖር አለበት እንጂ ወደ ባህል እንመለስ ስንል በቃ አለ ዓለምን ትተን ወደ ድሮ እንመለስ የሚል ነገር አለ። ምክንያቱም ወደ ድሮ ስንመለስ ጥሩ ነገሮች እንዳሉት ሁሉ መጥፎ ነገሮችም አሉ።
አሉ። አዎ።
ወደ ኋላ ወደ ባህል እንመለስ ስንል እኮ ባህል ብዙ መከራ ያለበትም ነገር ነው፣ ብዙ ችግር አለበት። በተለይ ደግሞ በኢትዮጵያ ውስጥ ባህል ስንል ብዙዎቹን ግማሽ የሆነውን ህብረተሰብ የሚያስወግድ ባህል በብዛት አለ።
ብዙ የማያምር ነገር አለ።
ወንድ አሁን ሴትን የሚያገል ባህል አለ። ስለዚህ ወደ ባህል እንመለስ ባልን ቁጥር ጥንቃቄ ያስፈልገዋል ማለት ነው።
ይሄ እንግዲህ የተራማጅ nationalism ያለው እንግዲህ ቅድም ከላይ የሚጫነው መንግስት የሚጭነው nationalism አለ፣ ምናብ አለ፣ imagination በዚህ መንገድ አስቡ የሚለው። ይሄ ተራማጁ nationalism ደግሞ የመጣው ከምሁራን መንግስት ላይ ካመጹ ምሁራን ነበር አይደለም። እና እሱ በኋላ ስኬታማ ሆኖ ያው አብዮቱ በስኬታማ ሆነ አልሆነ ብቻ በደርግ ተወስዷል አይደለም። ሌላ አይነት ምናብ ተፈጥሯል። ግን እዛ ከመሄዳችን በፊት የት ሄደ ይሄ ተራማጅ የነበረው nationalism ወዴት ሄደ ለሚለው የአንዳንድ ሀገሮችንም ተመክሮ ማየቱ ጥሩ ነው። ስለምን እነኝህን ሀገሮች ነው ብዙ ጊዜ የምንጠቅሰው፣ እነሱ እንዴት ተራመዱ ከኛ ጋርስ እንዴት ይነጫጨራሉ ብለን ብንጠቅስ የተወሰኑትን ብንገልጽ እኔ ቻይና ውስጥ ደግሞ ሰፋ ያለ ትንተና መስጠት እችላለሁ። ለምሳሌ ሲንጋፖር ሲቲ ነበር ማዕዚ የሲንጋፖር ብሔራዊ ማንነት።
የብሔራዊ ማንነት ቀረጻ ፕሮጀክት እንዲሁ አንድ ወረቀት አግኝቼ ለማየት የሞከርኩት ነው።
መፍጥ ቀረጻ ስራ።
ጽሁፉ በ Journal of Current Southeast Asian Affairs ላይ የወጣ ጽሁፍ ነው። Singapore: The Politics of Inventing National Identity የሚል የስቴፈን ኦርትማን ጽሁፍ ነው። ሲንጋፖር አዲስ ሀገር ነች። ነጻ ሀገር ሆና የተመሰረተችው በ1965 ነው። ህዝቦቿ 70% ቻይናውያን ናቸው። ወደ 13% የሚሆኑ ማላይ፣ 8% ህንዳውያን እና 2% ያህሉ ደግሞ ከሌሎች ሀገሮች የፈለሱ ናቸው። የሲንጋፖር መንግስት ከአገሪቷ ምስረታ አንስቶ ብሔራዊ ማንነትን የመገንባት ፕሮጀክት ነበረው። የመጀመሪያው የብሔራዊ ማንነት የመገንባት ዋና ትኩረቱ በኢኮኖሚ ብልጽግና ላይ እና ልማት ላይ ያተኮረ ስራ መፍጠር፣ የህዝቡን ኑሮ ማሻሻል፣ በቤት ግንባታ ላይ ማተኮር ወዘተ መሆኑን ይተነትናል ጽሁፉ። ለዚህም እንዲረዳ በመንግስት በኩል የተመረጠው መሪ መፈክር ደስታ፣ ብልጽግና፣ እድገት ለህብረተሰባችን የሚል እንደነበር። ስለዚህ በጣም በፍጥነት ያደገች እና የለማች ሀገር ናት ይባላል። በእኛም ሀገር በሌሎችም በፍጥነት ማደግ በሚፈልጉ ሀገሮች ብዙ ጊዜ ሲንጋፖር እንደ ምሳሌ ትጠቀሳለች። እንግዲህ ብዙ ትኩረታቸው በፍጥነት ማደግ ላይ ስለነበረ ለወደፊቱ እንደ መቀጣጫ ትምህርት እንዲሰጥ ካልሆነ በስተቀር ታሪክ ዝቅ ያለ ቦታ ተሰጠው። ለልማት እንቅፋት ተብለው የቀድሞ ህንጻዎች ፈረሱ። ስለዚህም በአሁኑ ወቅት የሲንጋፖር የቅኝ ግዛት ትውስታዎች የሉም ማለት ይቻላል። ከ1965 ከነጻነት በኋላ ሲንጋፖር በቀድሞ ታሪኳ ሳይሆን በወደፊቱ ራዕይዋ ላይ ብቻ እንድታተኩር ተደረገ። ለሳይንስና ቴክኖሎጂ እንዲረዳ የእንግሊዝኛ ቋንቋ ሰፊ ትኩረት ተሰጠው። ዓለም አቀፍ ካፒታልን ለመሳብ ጥብቅ የስራ ዲሲፕሊን፣ ይሄም ደግሞ ወደ ደስታ፣ ብልጽግና፣ እድገት የሚመራ መሆኑ አጽንኦት ተደረገበት።
ሲንጋፖር በዚህ ረገድ ፈጣን እድገት አምጥታለች። የህዝቡ ኑሮም ተሻሽሏል። ይሁን እንጂ ሲንጋፖራውያን የኔ የሚሉት የሚያያይዛቸው የብሔራዊ ማንነት ምልክቶች ሊገነቡ አልቻሉም። በህዝቡ ዘንድ ቁሳዊነት ላይ material ብልጽግና ላይ የማተኮር አስተሳሰብ፣ ግለኝነት፣ ለእኔ ብቻ ባይነት ነገሰ። ቅድም ኤልሲ እንዳነሳችው በ material በሆነው ነገር ላይ፣ ቁሳዊ በሆነው ነገር ላይ ሲያተኩር ቁሳዊ ያልሆነው ጉዳይ ላይ ያላተኮረ ነበረ እና ይሄ በአብዛኛው የኑሮ ልዩነትን የመፍጠሩ ችግር በ1980ዎቹ ሲታይ በመንግስት በኩል ለባህል ለእስያዊ ማንነት ትኩረት መስጠት ያስፈልጋል በሚል አዲስ የብሔራዊ ማንነት የመገንባት ፕሮጀክቶች በመንግስት በኩል ተጀመሩ። ምክንያቱም ይሄ ግለኝነቱ እጅግ በጣም አስጊ የሆነ እርስ በርስም እያራራቀና እያቃረነ ስለመጣ ይላል ጽሁፉ። እንደ አንድ ፕሮጀክት አድርገው ይሁነኝ ብለው ፖሊሲ ቀርጸውለት መመሪያ አውጥተው በትምህርት የፈጠሩት የማንነት የ national identity project ብለው የፈጠሩትን ነው እንግዲህ ጽሁፉ የሚገልጸው። ከ80ዎቹ በተለይ 89 ላይ national ideology ያስፈልገናል ብለው አሰቡ። ይሄ ከላይ ቅብ የሆነውን ምዕራባዊነት አሽቀንጥረን እንጣላሉ። በዚህ ፋንታ ከሲንጋፖር ዥንጉርጉር ከሆኑ ህዝቦች ባህልና ልምድ ላይ የተመሰረተ ሁሉን አቀፍ ብሔራዊ ማንነት መቅረጽ እንደሚያስፈልግ፣ እነዚህም ዋና ዋና እሴቶች ከኔነት ይልቅ ማህበረሰብን ማስቀደምን፣ ለቤተሰብ እሴቶች ክብር መስጠትን፣ መግባባት ላይ በተለይ ደግሞ የብዙ ብሔረሰቦች ሀገር ስለሆነች ከእርስ በርስ ግጭት ይልቅስ ወደ መተባበር ላይ ያተኮረ፣ የዘርና ሃይማኖት መቻቻልና መከባበር ላይ ያተኮረ የሚል ብሔራዊ ማንነት ቀረጻ ፕሮጀክት ቀረጹ። እነዚህም ፕሮጀክቶች የጋራ እሴት መገንባት፣ እስያዊ ማንነት ላይ ማተኮር የሲንጋፖር ብሔራዊ ማንነት መሰረት እንዲሆኑ በመወሰን ጥናት ተካሄደ። ጥናቶቹ ብሔራዊ የትምህርት ስርዓት መቅረጽን፣ ብሔራዊ icons ወይም ምልክቶችን መፍጠርን፣ ሁሉን አቀፍ ብሔራዊ ትውስታዎችን መገንባትን እና ለእነዚህ ትኩረት መስጠት እንደሚገባ ጠቆሙ። ከዚሁ በመነሳትም በዚህ አዲስ ብሔራዊ ማንነት ቀረጻ ላይ ሲንጋፖርን ከጥንት አፈ ታሪክ የተመዘዘ ታሪክ ተፈልጎ ብሔራዊ ምልክት ሆነ። ሳንግኒላ የተባለው ሱማትራዊ ልዑል በህልሙ አንበሳ አይቶ ሲንጋፖር የምትባለው ከተማ ተመሰረተች ይላል። ስለዚህ የአንበሳ ምልክት እንደ አንድ ትልቅ symbol አድርገው አዩት ነው። እንግዲህ እነዚህን ነው ገረፍ ገረፍ አድርጌ ያየሁት። ግን ባንዲራ፣ ብሔራዊ መዝሙር የሚሉት ነገሮች በዚህ ጊዜ የመንግስት ፕሮጀክት ሆነው መጡ ነው። ነገር ግን ደግሞ በሌላ በኩል ይሄ ከላይ የተጫነ ነው የሚል አስተሳሰብ ያላቸው ሰዎች አሉ። ምክንያቱም ከዚህ ይልቅስ የፖለቲካ ስርዓቱን liberalize ማድረግ እጅግ አስፈላጊ ነው። በህዝብ አመኔታና መፈቃቀድ ላይ የተመሰረተ መሆን አለበት። ህዝብ መወያየት በዚህ ውስጥ አስተዋጽኦ ማድረግ አለበት የሚል ነው የሲንጋፖር የብሔራዊ ማንነት ቀረጻ ታሪክ። እንግዲህ እኔ ባጭሩ እንደተመለከትኩት።
Okay።
በጣም አሪፍ ልምድ ነው የሲንጋፖር ልምድ። ለእኛ ሀገር አሁን ሊጠቅም የሚችል አንድ ነገር ያየሁት እዛ ውስጥ ብሔራዊ ማንነት ቀረጻ ስራ ላይ ይሄ ብሔራዊ የሆነ myth የምንለው፣ አፈ ታሪክ የምንለው ነገር ሁሉንም ማህበረሰብ ሊያቅፍ የሚችል፣ ሊያሰባስብ የሚችል፣ ከጥንቱ ታሪክ የተቀዳ ሊሆን ይችላል። አሁን ባለንበት ሁኔታም ልንፈጥረው የምንችለው ሊሆን ይችላል። የሚያግባባ myth መፍጠር አለብን። National myth የሚባል ነገር አለ እና ይሄ ለእኛ ብቻ ሳይሆን ለብዙ ሀገሮች የሰራ ነው። ብዙ ሀገሮች ያ national myth ባይኖርም እንኳን invent ያደርጉታል፣ ይፈጥሩታል እና ያንን አይነት ነገር መስራት ጠቀሜታውም የታየ ስለሆነ የሲንጋፖር ምሳሌ የሚያሳየን እሱ ስለሆነ በእኛ ሀገር ሁኔታ ምን ይመስላል ነው ለምሳሌ። እና I think ከዚህ በፊት በነበረው ውይይት ላይ አንስተነው እንደሆነ አላውቅም፣ ግን ይሄ አሁን ብዙ ጊዜ ተደጋግሞ የሚታየው የአድዋ ባህል ከቅርብ ጊዜ ታሪካችን የመዘዝነው ብዙ ኢትዮጵያኖችን ሊያሰባስብ የሚችል ብሔራዊ ትውፊት ነው እና በዛ ዙሪያ ላይ ልንገነባው የምንችል ብሔራዊ ማንነት አለ። ምክንያቱም በአድዋ ጦርነት ላይ ያልተሳተፈ የኢትዮጵያ ክፍል የለም ነው የሚባለው። የድሮዎቹን ፎቶዎች ስንመለከት በእግራቸው ከወላይታ፣ ከሶማሌ አካባቢ፣ ከምዕራብ ኢትዮጵያ፣ ከተለያዩ የሀገሪቷ ክፍሎች በእግራቸው ምግባቸውን ይዘው የሄዱ ኢትዮጵያውያኖች ነበሩ። የዳግማዊ ምኒልክም ደብዳቤ፣ የጥሪ ደብዳቤ፣ የክተት ዘመቻ ጥሪ ሲነበብ ከመላው ሀገሪቷ ሰው እንዲመጣ ነበር እና እነኛን ማርያምን
ማርያምን ለዚህ አማላጅ የለኝም ብሎ ካልወጣችሁ
እና አዎ እና ያ አንድ ትልቅ ብሔራዊ ማንነት ለመፍጠር የሚችል ታሪክ ነው ኢትዮጵያ ውስጥ የአድዋ ታሪክ ሊሆን ይችላል። ይሄ ደግሞ በአሁኑ ሰዓት በአሁኑ ታሪካችን የተፈጠረው ነገር ይሄ ግንባታው የህዳሴ ግድብ የሚባል፣ የህዳሴ ግድብ ብዙ ጊዜ politicized ሆኗል።
የህዳሴ ግድብ።
ብዙ የፖለቲካ ትንተና በድጋፍም በተቃውሞም ይደረጋል።
ተደርጎበት
ግን አንድ ነገር ምንድን ነው፣ ብዙ የኢትዮጵያን ማህበረሰቦች mobilize ሊያደርግ፣ ሊያንቀሳቅስ የሚችል፣ ብዙዎቹን ኢትዮጵያኖች ሊያግባባ የሚችል ስራ የተሰራ ነገር ይመስለኛል። ብዙ ጣጣ እንዳለበት ሳንረሳ ማለት ነው። አንዳንዶቹ ለፖለቲካ ስራ ነው፣ ስልጣን ለማቆየት ነው የሚባል ነገር አለ። ግን የግድቡ ስራ ረጅም ታሪክ ያለው ይመስለኛል። ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ሲታሰብ የነበረ ነገር ነው እና እንደነኚህ አሁን በዚህ በግድቡ ስራ ሊሆን ይችላል፣ ወይም ደግሞ በጥንቱ በአድዋ ታሪክ ላይ ሊሆን ይችላል፣ ልንገነባቸው የምንችላቸው ብሔራዊ ታሪኮች አሉ። የ national myths የምንላቸው አሉ። በፊት የነበሩት national myths በአብዮቱ ጊዜ እንዲቀሩ ተደርገዋል። ይሄ የኢትዮጵያ የመንግስትነት ታሪክ የሚጀምረው ከንግስት ሳባ ነው፣ ነገስታቱ ከዛ የወረዱ ናቸው የሚለው አፈ ታሪክ ከ1000 ዓመት በላይ ካገለገለ በኋላ እንዲፈርስ ተደርጓል። ምክንያቱም በሚበቃ ሁኔታ ኢትዮጵያዊ አልተደረገም፣ ሁሉንም ኢትዮጵያኖችን ሊያቅፍ አይችልም በሚል ነው እንዲቀር የተደረገው እና እንደዚህ አይነት national myth መፍጠር ያስፈልጋል ማለት ነው። ቅድም አሁን የሲንጋፖሩን አንድ እሱ ይመስለኛል እንግዲህ ከዛ ያየ ነው። ሁለት፣ ታሪክን ለወደፊቱ ብቻ ነው የሚለው የሲንጋፖር፣ የድሮውን ታሪክ ላለማስታወስ፣ deliberate እንዳውም አውቆ መርሳት የሚል ነገር አለ። የቅኝ ግዛት ታሪኩ ሊሆን ይችላል። እነኛን ታሪኮች ሁሉ ረስተን ታሪክን መጠቀም ያለብን ለወደፊቱ ነው የሚል እንትን አለ፣ እይታ ነው ያላቸው ሲንጋፖሮች። እና በአንድ በኩል ትክክል ነው፣ ግን በሌላ በኩል ደግሞ ታሪክ ያለፈ ነገር የሚባል ነገር የለም። Past ማለት present ነው። እንደዚህ የተቆራረጠ past ይሄ ነው፣ present ይሄ ነው፣ future ይሄ ነው የሚባል division እኛ ነን divide የምናደርገው እንጂ እንደዚህ ሰንሰለት ነው፣ የተገናኘ ታሪክ ነው ያለው። እና የወደፊቱ የኋላውን ማወቅ ለወደፊቱ ስራ ያገለግላል። ታሪኩን የማያውቅ ሕዝብ ደግሞ ስህተቱን ይደግማል ይባላል። እንዲደግም ይገደዳል ይላል። የታወቀ የታሪክ አባባል ነው። እና ቅድም ስለ ታሪክ አውርተን ነበር እና እንዳውም ብዙ ማወቅ ያለብን አሁን ቅድም ባልነው መሰረት social history፣ ማህበራዊ ታሪኮች ላይ፣ ባህላዊ ታሪኮቻችን ላይ ስለ ባህላችን፣ ስለ ማህበራዊ መስተጋብራችን የሚያስታውሱ ጥናቶች ቢደረጉ በዛ ላይ ተመስርተን የኢትዮጵያን ብሔራዊ ማንነትን ለመገንባት ይረዳናል ብዬ አስባለሁ።
የምንወያይበት ደግሞ እነኚህ myth ኦች አሁን ለምሳሌ ቅድም ያመጣኸው ምሳሌ ባህል ስንል ደግሞ ባህላዊ ማንነት ቁልፍ ነው፣ ወሳኝ ነው። ነገር ግን ባህል ስንል ደግሞ የቱን አካተተ የቱን አስወጣ የሚለውን ነገር መመልከት አለብን የሚለው ቁልፍ ጥያቄ ነው አይደለም። ለምሳሌ አድዋን ስናነሳ አድዋ አሁን ለምሳሌ ስነ ጥበብ ታሪክ ውስጥ ሲሰራ ዘመናዊ ስነ ጥበብ ጀመረ የምለው አድዋ ነው እና የአድዋን painting ኦች ወይም ስዕሎች ነው የማየው። እዛ ላይ ለምሳሌ በላቸው ይመር የሰራው በጣም የታወቀው የአድዋ battle ብሎ የሰራው ጣሊያኖቹን በጣም ነጭ ያደርጋቸዋል። ሚኒሊክና ጣይቱን ቀላ ያደርጋቸዋል። ሌላ ደግሞ ጥቋቁር ነገሮች ከኋላ ያስቀመጥነኝ አሽከሮች ምናምኖች ናቸው እና ይሄም ደግሞ አለ አይደለም እንደዚህ አይነት ነገሮችም አብረው መታየት አለባቸው። ያንን ስዕል አሁን ለምሳሌ ስተነትን አድዋ ምንድን ነበር ለጥቋቁሮቹ ሰዎች እዛ ውስጥ ላሉት ብሎ መተንተን ያስፈልጋል። አድዋ በዚህ በኩል ኢትዮጵያዊነትን፣ ጀግንነትን፣ የኢትዮጵያዊን ጀግንነት፣ የጥቁር ሕዝቦችን ጀግንነት ሲገልጽ፣ በሌላ በኩል ደግሞ ኢትዮጵያ ባሮች ትሸጥ ትለውጥ ነበር አይደለም። እነኛ አይነት ነገሮችም አብረው እየታዩ ለእነኚህ ነገሮች ግን ምንድነው መድረክም መነጋገር መቻል አለብን እና አድዋ ዝም ብሎ እንዲህ አደረገ ምኒልክ እንዲህ አደረገ ባሮች ወደ ውጭ አስወጣን ብቻ ሳይሆን ሁለት ነገሮች አሉት በአድዋ ብሎ መናገር መቻል እና መነጋገር መቻል እንደዚህ አይነት መድረክ እየፈጠርን መጥፎንም የባህሉን ጥሩንም የባህሉን እያካተትን መሄድ መቻል አለብን ነው እንትን።
ሽመልስ አብረህ አንድ ላይ ሀሳብ እንድትሰጥበት የምፈልገው ሲንጋፖር በስደተኞች ጥርቅም የተቋቋመች የቅርብ ጊዜ ሀገር ናት።
Yeah.
አሁን አንዱም እንግዲህ ክርክሩ ቻይናውያን የቻይናዊ ስሜት አላቸው ሲንጋፖር ውስጥ ሆነው፣ ህንዶች እንደዚሁ ልባቸው ወደ ህንዳዊነት ያደላል፣ ማሌዎቹም ወደ ማሌዥያ የሚለው ሀሳብ አለ። የቅርብ ጊዜ ሀገር ነው። ሰው እንግዲህ ስደተኞች ተጠራቅሞ የመሰረቱት ሀገር ነው። በሌላ በኩል ደግሞ እንደ ኢትዮጵያ አይነቱ ሀገር ደግሞ ረጅም ታሪክ ያለው ሀገር፣ እርግጥ አሁን ኤልሲ እንዳልሽው ታሪክን አሸናፊዎች ይነጥቁታል እና የነገስታት ገድል ይሆናል አይደለም?
አዎ ይነጥቁ።
ሆኖ ትክክል።
አዎ። ግን ውይይቱም አስፈላጊ ሆኖ ግን ደግሞ ሁለቱ ሀገሮች በንጽጽር ሲታዩ ታሪክ ቁም ነገር የሚሆነው በእኛ ሀገር ሀሳብ ይመስለኛል። እሱ ላይ እንድጨምርበት ስለፈለግኩ ነው።
ትክክል። ሁለት ጥያቄ ነው እንግዲህ ኤልሲ የጠየቅሽኝ። አድዋ ትዝታ አንድ አይደለም፣ በተለያየ መንገድ ይታወሳል። ትውስታው የተለያየ ነው። ጥሩ ትውስታዎች አሉ፣ መጥፎ ትውስታዎች ሊኖሩት ይችላሉ። እና በዛ ላይ ይሄ እንግዲህ በታሪክ ሙያ ባለፈውን ጊዜ ብለነዋል፣ መርጦ ማስታወስ መርጦ መርሳት የሚባል ነገር አለ። እና ልክ ሌላ ዓለም ላይ የነበረው ነገር ነው እንግዲህ ኢትዮጵያ ውስጥ የሚኖረው። የጥንት ፈረንሳይም ሆነ እንግሊዝ ወይም ጀርመን የተገነባው ልክ በዚህ ላይ ተመስርቶ ነው። መርጦ ያስታውሳሉ፣ መርጦ ይረሳሉ። እና history የሚባለው ሙያ የ history ሙያ ራሱ መፈጠር ከሀገር ግንባታ ጋር በጣም የተገናኘ ነው። በአውሮፓ ታሪክ ውስጥ የ history ስራ ለ nation building ለምንለው ስራ ቁልፍ ሚና ሆኖ ተጫውቷል። በዛ በ history ሙያ ውስጥ እንግዲህ ይሄ ቅድም ያልነው መርጦ ማስታወስና መርጦ መርሳት፣ selective memory የሚባለው ነገር ነው።
Selective memory የሚሉት ነው።
እና የአድዋም ትውስታ በአብዛኛው እንዳልሽው በመልካሙ ነው መንገድ የምናስታውሰው። ማለት ኢትዮጵያ ለመጀመሪያ ጊዜ አንድ ጥቁር ሀገር ለመጀመሪያ ጊዜ የነጭን ሰራዊት ያሸነፈበት አጋጣሚ ነው። በዓለም ላይ እንግዲህ ሶስት ታሪኮች ናቸው እንዲህ ለውድድር ለንጽጽር የሚቀርቡት። አንደኛው የሄይቲ የፈረንሳይ የእንግሊዝን ሰራዊት ያሸነፉበት ነው በ18ኛው ክፍለ ዘመን ማለቂያ ላይ እና በ19ኛው መጀመሪያ ላይ።
ሄይቲ።
ከዛ የጃፓን አለ፣ ለመጀመሪያ ጊዜ ቢጫ የሚባለው ህዝብ የ Asians ነጩን ራሻዎችን ያሸነፉበት ነው። እና የኛ ደግሞ አለ፣ የኛ የጥቁሮቹ ነጮቹን ያሸነፍንበት እና ያ ትልቅ ትውስታ ነው ለእኛ ብቻ ሳይሆን ለብዙ ጥቁር ህዝቦች እንደ ትልቅ ኃይል ሆኖ ያገለገለ ነው። ለነጻነት እንዲታገሉ ያነሳሳ ታሪክ አጋጣሚ ነው በኢትዮጵያ ውስጥ። ግን በዛ ውስጥ ለምሳሌ አንድ ሌላው ትዝታ ሌላ ትውስታ ምንድነው ስለ አድዋ ብዙ ሰዎች ለምሳሌ እንዲዋጉ በጎበዝ አለቆቻቸው ወይም ደግሞ በአስተዳዳሪዎቻቸው ይገደዳሉ። ግዴታ ነው። በኢትዮጵያ ውስጥ ወታደራዊ አገልግሎት መስጠት እንደ አንዱ ግዴታ ነው። ስለዚህ ሳይፈልጉ የሄዱ ሰዎች ሊኖሩ ይችላሉ። ግን ይሄ በአንዳንዶቹ ደግሞ በድሉ ምክንያት ንጉሠ ነገሥቱ ወይም ዳግማዊ ምኒልክ ባገኙት ኃይል ለመስፋፋት አዳዲስ ቦታዎችን ለመያዝ ለማስገበር ችለዋል ብለው የሚያስታውሰው አሉ። ግን እኛ ከዚህ ውስጥ እንግዲህ እነኚህ ትዝታዎችን አንዱን ትተን አንዱን እንውሰድ አይደለም። ግን የማንረሳው አንድ የሚያሰባስበው ነገር ምንድን ነው? የትልቅ ብሔራዊ ገድል የተሰራበት ቦታ ነው። ብዙ ውይይት ነገር መደረግ አለበት። በዛ ገድል ላይ ተመስርተን ይህንን የብሔራዊ ማንነት ግንባታ ስራ መስራት እንችላለን። የብሔራዊ ማንነት ግንባታ ስራ ደግሞ ማስታወስንም ይጠይቃል። ሁሉንም ትውስታዎችን ማስታወስን ይጠይቃል እና መወያየት ያስፈልጋል።
ልክ ነው።
ስለዚህ እየመረጥን እንርሳ በሚለው ሳይሆን እናስታውሳቸው፣ እንወያይባቸው እና የተሻለው ነገር እንመርጣለን። ለምሳሌ እንደ ሀገር መቀጠል ካለብን፣ እንደ አብረን እንኖራለን ብለን ከወሰንን ካሰብን የአድዋ ትውስታ ቁልፍ ነው፣ ልንተው የምንችለው ነገር አይደለም።
ቁልፍ።
ቅድም ከዚህ ጋር የሚገናኘው ይሄ የሲንጋፖርና የኢትዮጵያ ስለ ታሪክ ያላቸው እይታ ይለያያል ነው። የሲንጋፖሮቹ የድሮ ይቅር አናስታውሰው፣ ታሪክ የሚያገለግለን ወደፊት ሊያራምድ እስከሚችል ድረስ ነው የሚል ነው። እና ለምሳሌ የቅኝ ግዛት ታሪካቸውን እንዳለ የመርሳት ነገር አለ። ቅድም ያልኩት ነገር ነው። እዚህ ላይ እኛ ጋር ታሪክ past ማለት present ነው ያልነው ነገር አለ እና ይሄ በጣም የረጅም ታሪክ ባለቤት የሆነ ሀገር ነው። እና እንደዚህ አይነት ረጅም ታሪክ ባለቤት ያለው ሀገር ያንን ታሪኩን ለዚህ ለብሔራዊ ማንነት ግንባታ መጠቀም አለበት፣ ያስፈልገዋል። ማለት ከአዲስ ነገር ይሄ ብዙ ጊዜ የአብዮታውያን የሚጀምሩት ነገር ነው። በብዙ ሀገሮች አብዮት ሲባል የ rupture የሚባል idea አለ። ይቆረጣል፣ ከአዲስ ይገነባል እና እንዳለ አፍርሶ በአዲስ መንገድ የመገንባት ነገር አለ። ያ በሀሳብ ደረጃ ብዙ ጊዜ ይደረጋል፣ ግን በተግባር ያ ነገር ሲሆን አናይም። እንዳውም ከድሮዎቹ ብዙ ነገሮችን ስንዋስ ነው የምንኖረው። ካለፈው ዘመን አፈረስ ነው ከምንለው ዘመን ብዙ ነገሮችን እንዋሳለን። ቅድም ያልነው ነገር ነው። ይሄ ስለ ባህል አወራን እና ይቺ ሀገርን አሰብን። ብዙ መንግስታት ተለዋውጠዋል እዚህ ሀገር ውስጥ፣ ግን ብዙ ነገሮች ቀጥለዋል። እና ምንድን ነው ሊያስቀጥለው የቻለው? እነዚህ ነገሮች እንግዲህ በታሪክ ሙያ ውስጥ ማወቅ አለብን እና ስናውቃቸው ነው ልንዋስና ለአዲሱ ማንነት ግንባታ ለአዲስ ሀገር ግንባታ ልንጠቀምባቸው የምንችለው። ስለዚህ ታሪክ ጥሩም መጥፎም ነገር ቢኖረው አናስታውሰው የሚል ነገር አይደለም። ማስታወስ አለብን።
በጣም
Resource ነው፣ እንደ resource ነው የምናየው እና እንደ አንድ ሀብት ነው የምናየው እና ያንን ሀብት በተገቢው መንገድ ልንጠቀምበት እንችላለን። ለዚህ ሁሉ ግን መሰረት የሚሆነው ውይይት፣ ለምሳሌ መወያየት ስንችል፣ በታሪካችን ላይ መወያየት የምንችልበት አጋጣሚ ሲፈጠርልን ነው እና ተደባብቆ ሳይሆን አውጥተነው ከዛ ውስጥ ተወያይተንበት በዛ በምናደርገው ውይይት ላይ ተመስርተን ይህንን የማንነት ግንባታ ስራ እንሰራለን ብዬ አስባለሁ።
ሽመልስ ያመጣኸው እንደ ፈረንጆቹ Pandora box የሚሉት አይነት የከፈትከው ነገር አለ። ይሄ ለምሳሌ ታሪክ የተወሰነ ነገር እያስታወሰን ነው የሚሄደው።
የሚለው በእኛ ሀገር በተለይ ለምሳሌ የሴቶች ታሪክ የለም እኛ ሀገር ውስጥ በአጠቃላይ። አድዋን እንኳን ስናስብ ጣይቱን ብቻ ነው የምናስበው። ሌሎች ሴቶች ብዙ ሴቶች ነበሩ። I'm sure ጣይቱ የህብረተሰቡ ውልድ ናት አይደለም፣ ከሰማይ አልወጣችም። እና እሱን ረስቷል። ሌላ የተራማጁ እንደዚህ አይነት ነገሮች እየረሳ ነው የመጣው። ቅድም እንዳልኩት የባርነት ታሪክን ረስቷል። አድዋ ራሱ እነኛም ብሎቾች ሲያሳይ እኮ እነኛን ጥቋቁር ነገሮች በላቸው ይመር ሲያሳይ ጥቋቁሮቹ ነገሮች ባሮች ነበሩ ማለት ነው። በሱ imagination በሱ ምናብ ነበሩ ማለት ነው።
በሰዓሊው ማለት ነው።
ሰዓሊው አዎ። እና ይሄንን የሚያሳየን ደግሞ ታሪክ የፖለቲካ ታሪክ ከአንድ መንግስት ወደ አንድ መንግስት ሲሄድ የበፊቱን መንግስት ትውስታ እያጠፋ ነው አዲሱ መንግስት የሚመጣው። ግን ባህሉ አሁን የሚያጋምደን ያልከው ነገር አለ አይደል? ባህሉ ግን ይቀጥላል። የምናስታውሰው ባህል ከአባትና ከእናትም ይሆናል የምናገኘው፣ ከአካባቢያችንም ይሆናል የምናገኘው። ያ እየቀጠለ ይመጣል። አንዱ የሚያስቀጥለን ነገር ስነ ጥበብ ነው። አሁን ለምሳሌ እኔ የደርግ ጊዜ ልስራ ብዬ ተነሳሁ። ምንም ነገር የለም። የደርግ ጊዜ የተረፈ ነገር ምንም ነገር የለም። Monument ኦች እንኳን አንድ monument አለች አሁን እዚህ ትግላችን የምትለዋ ቸርችል ጎዳና ላይ ያለችው እንጂ ሁሉም ተነስተዋል።
ከጥቁር አንበሳ ፊት ለፊት
ከጥቁር አንበሳ ፊት ለፊት ያለ
ያለው
ለዛውም እንደው ስህተት ይመስለኛል ከጎን በኩል ነው ለኩባ የተሰጠው እንጂ
የተሰጠው ቦታ አለ።
የኩባ
ዋናው ሐውልት ትግላችን የሚለው ነው።
ትግላችን የሚባል
ግን ልክ ሁሉም እዚህ መጥተው ለወደቁ የኩባ ወታደሮች መታሰቢያ እንደሆነ ሆኖ ተነገረ።
የተደረገ ተነገረ።
ይሄ ራሱ ስህተት ነው።
ስህተት ነው።
አይደለም።
በጣም ትልቅ ስህተት። North Korea የተሰራ ነው ይሄ። ታደሰ ማሜጫ የሰራው sketch ኡን የሰራው North Korea ሄዶ fabricated የሆነ ነገር። እሷ ብቻ ናት እንግዲህ የደርግን ትውስታ የምታመጣው፣ ሌላው ሁሉም ጠፍቷል። እና ታሪኩን መመስረት የምትችለው የታሪክ selective ነው ለተባለው ነው አለ። ታሪኩ መመስረት የምትችለው በንግግር፣ በ oral interview፣ በምናምን መልክ ነው። ያንና በ painting ኦች በነበሩት ስዕሎች ተመስርተህ ነው ያንን ታሪክ የምትገነባው። አሁን ደግሞ በዘመነ ኢህአዴግ ደግሞ ስነ ጥበቦች ይሰራሉ። ስነ ጥበቦች ደግሞ አሁን ለምሳሌ Martyrs Monument የሚላቸው አሁን አዳማም አለ፣ ኦሮሚያ Martyrs የሰማዕታት monument አለ፣ ባህር ዳር ውስጥ አለ።
የሰማዕታት።
ያ
የደርግም ወታደር እዚህ ሀገር ውስጥ ሞቷል። እቺን ሀገር ለመጠበቅ ሞቷል። ያ ወታደር ግን 17 ዓመት period ሰርዟል ማለት ነው። በቃ የለም፣ ያ ወታደር እኛ ታሪክ ውስጥ የለም። የት ነው ያለው? የለም በቃ። እና ይሄንንም መወያየት መቻል አለብን። እና እነኚህ ሰዎች እኮ በኦጋዴንም ሆነ በኤርትራም ሆነ ሞተዋል። ሄደው ልጆቻቸውን ጥለው ሚስቶቻቸውን ጥለው ሄደዋል። ታሪካቸው ግን የትም አልተጻፈም። Because political ታሪክ ስለሆነ ነው የኛ ታሪክ። እና ይሄንን ማመስመር ፈልጌ ነው እዛ ላይ
ጥሩ ነው ኤልሲ ያነሳሽው በጣም ጥሩ ነው።
መነጋገር ያስፈልጋል።
አስፈላጊ።
እና imagination ወይ ምናብም ሲፈጠር ታሪክም የተወሰነ imagination ውስጥ ነው የምንገባው ነው። እና ምናቡ የሚፈጠረው በተወሰነ ምናብ ነው። ስለዚህ አያካትትም ሁሉንም ለማለት
ማን ነው አንድ የጀርመን ፈላስፋ ኒቼ የሚባል አለና እሱ ያስታወሰኝ ነገር ምንድነው፣ እያንዳንዱ ታሪክ ሌላውን ታሪክ ይሸፍናል ይላል። Cancel ያደርጋል፣ conceal ይደብቃል ይላል። እና ቅድም ያልሽው ምንድነው፣ የጦርነቱን ታሪክ በምናወራበት ጊዜ ያ ጦርነት ታሪክ በአንድ በኩል እናወራለን። ብዙ ጊዜ ከወንዶቹ ጋር አገናኝተን ነው የምናወራው። ብዙ ጊዜ የሚጽፉትም ሰዎች ወንዶች ናቸው። ስለዚህ የሴቶችን ታሪክ እና conceal ይደብቀዋል፣ ይደብቃል እና layers አሉ እንግዲህ ድርብርብ ነገር ነው። እና የኛ እየመረጥን እየመዘዝን ብቻ ነው የምናወጣው። እና ያ ራሱ ምርጫው ራሱ የሚደረገው የራሳችን ideology ይኖራል፣ እኛ የተቀረጽንበት ፖለቲካ ሊኖር ይችላል። በዛ መሰረት ነው እንግዲህ ምርጫውን የምናካሄደው። በእርግጥ በታሪክ በጣም ሰፊ ስለሆነ ከዛሬ ጀምሮ እኮ ያለው ነገር ሁሉ ታሪክ ነው። ከዛሬ ጀምሮ የሚፈጸመው ነገር ሁሉ ታሪክ ነው እና ያንን ሁሉ ልናስታውስ አንችልም። ያን ሁሉ ልንጽፍበት አንችልም። ስለዚህ ምንድነው selection ውስጥ እንገባለን፣ ግድ ነው መምረጣችን አይቀርም። እና ያ የመምረጥ ነገር የማይቀር ሆኖ ግን እንዴት ነው የምንመርጠው ነው፣ እንዴት ነው የምናጠናው ነው። ብዙ ጊዜ የምናጠናው ከአሁኑ ጋር አሁን ካለንበት ጋር relevant የሆነው የሚገናኘው የሚቀራረበው የሚጠቅመው ወሳኝ የሆነውን ነገር እየመረጥን ነው እንጂ በረጅሙ የኢትዮጵያ ታሪክ ውስጥ ብዙ ያልጻፍናቸው ያላጠናናቸው ማናቃቸው ነገሮች አሉ። ያ የታሪክ ሙያ ነው እንግዲህ እሱ ግዴታ ነው። ግን እንዳልሽው አሁን የደርግ ዘመንን ስታነሺ ብዙ ጊዜ በደንብ ያልተጠና ታሪክ እንደሆነ ይገባኛል። ያ ዘመን እንደ taboo ነው ማለት አይነኬ ነገር ሆኗል። ምክንያቱም ከነበረው እልቂት ነው። ብዙ ሰዎችም በዛ ዘመን ያለፉ ሰዎች ያ ትዝታ እስካሁን ድረስ ስላላቸው ነው። በመታሰር በመገደል በመሰደድ የተሞላ ታሪክ ስለነበረ ነው። ግን 17 ዓመት ያህል የነበረ ዘመን ነው። በጣም እጅግ መሰረታዊ የሆኑ ለውጦች የተካሄዱበት ዘመን ነው። አንድ ትልቅ ስርዓትን የ3000 ዘመን ቆየ የሚባለን ስርወ መንግስት ያፈረሰ ነው። ታላላቅ አዋጆችን ያወጀ ዘመን ነው። የመሬት አዋጅ ለምሳሌ። እና ያንን ዘመን በደንብ analyze ሳናደርገው ልናልፈው አንችልም። አዲስ ሀገር እንገነባ ማንነት እንገነባለን ስንል ያንን ዘመን በመርሳት አይደለም፣ እንዳለ በመካድም አይደለም እና የማስታወስ ስራ መኖር አለበት። ግን ስናስታውስ ቅድም ያልሽው ነገር ይመጣል። ሁሉንም ማስታወስ ያስፈልጋል። ብዙ ጊዜ ግን ከእልቂቱ ጋር ብቻ ማያያዝ በቂ ላይሆን ይችላል። ምክንያቱም ዘመኑን በደንብ አይገልጽም። ከዛ በላይም ብዙ ነገሮች ስለተፈጸሙ ማለት ነው። እና ያ ሁሉ አሁን የሚያስረግጠው ነገር ምንድነው? የታሪክ ሙያ ምን ያህል ቁልፍ እንደሆነ ነው እና የታሪክ ባለሙያዎች ምን ያህል ከፍተኛ ኃላፊነት እንዳለባቸው ነው እና ምን ያህል ጥንቃቄም እንደሚጠይቅ ነው።
የታሪክ
ብዙ ጊዜ ችግሩ ምንድነው? ኢትዮጵያ ውስጥ የታሪክ ሙያ ከፖለቲካ ስልጣን ጋር ከፖለቲካ ተጽዕኖ ጋር አይለያይም። ተጽዕኖ አለባቸው የታሪክ ባለሙያዎች ብዙ ጊዜ pressure አለ። ነፃ ሆነው በራሳቸው መንገድ መስራት የሚችሉበት space ከተፈጠረላቸው፣ መወያየት የሚችሉበት መንገድ ከመጣ በጣም ትልቅ ጠቀሜታ ይኖረዋል። አሁን ለምናወራው የ nation nationalism፣ national identity ለምንለው ውይይት የሚጠቅም ነገር ነው ሊሰራ የሚችለው። ታሪክን ሳንጨምር ምንም ነገር ማድረግ አንችልም።
ስለዚህ የሲንጋፖሩ አይሰራም ነው የሚለው አይደለም።
በተለይ በዚህ ሁኔታ አይ ልምዱ ጥሩ ነው።
የሚሰራውን አምጪ።
ልምዱ ጥሩ ነው። የእነሱ ልምድ በጣም
አዲስ ሀገርም ስለሆነ ነው።
አዎ፣ ግን እንደኛ
የኢኮኖሚ ብልጽግናቸውን ብናደንቅላቸውም
አዎ እዛ ላይ ትኩረት ያደረገ ነው፣ ልማት ላይ ነው እና ልማትን ማምጣት ከቻለን ብሔራዊ ማንነት የመገንባት አቅማችን ይጠነክራል ነው።
ይጠነክራሉ።
በዛ ዙሪያ ነው መገንባት ያለብን ነው የሚለው እና
ግን ጥላቻው እናንትኑ እርስ በርስ በ2000 ምናምን ላይ ኃይለኛ ችግር ነበረባቸው። ቻይናውያን ይውጡ ከሀገራችን እንዲህ እንዲህ የሚል አይነት ትልቅ ችግር ነበረባቸው።
አዎ በጣም በተለይ ቻይናውያን አሁን ማሌዥያ የሚባለው ሀገር ላይ የማላይ ሀገር ነው basically፣ ግን ቻይናዎች ቁልፍ የሆነ አቅም አላቸው፣ የኢኮኖሚ አቅም ገንብተዋል እና የማሌ ብሔራዊ ማንነት የተገነባው በማላይ ባህል ላይ ነው።
አዎ።
ቻይናዎችን አይጨምርም። ቻይናዎች እንደ መጤዎች ናቸው እና ትልቁ አሁን ግጭት የነበረው ቻይናዎቹ እንግባ ነው የሚሉት በዛ ብሔራዊ ማንነት ውስጥ እኛ የምንጨመርበት፣ ምክንያቱም ልንመለስ አንችልም፣ ሀገራችን ነው። የማሌ ብሔራዊ ማንነት ግን የሚገነባው ማላይን ብቻ መሰረት አድርጎ ነው እና እንደዚህ multicultural ብዝሃነት ባለበት ሀገር ላይ በአንድ ማህበረሰብ ላይ ተመስርተሽ የምትገነቢው ማንነት ምን ያህል ለችግር ሊያጋልጥ ይችላል፣ ለጦርነት ያመጣል። Even ኢኮኖሚው እንኳን በደንብ ያደገበት ቢሆንም፣ ኢኮኖሚ እድገቱ ከፍተኛ ቢሆንም፣ ልክ ሲንጋፖር ሊሆን ይችላል፣ ማሌዥያም ሊሆን ይችላል።
ቅድም ቀደም ብሎ የተራማጁ nationalism ላይ አቁመን ነበር እና ከዚያ በኋላ ቀጠለን። ይሄን ግን የሌሎች ሀገሮች ተሞክሮዎች ያልኩት የሲንጋፖር ለየት ያለ ነው። ግን አሁንም ያለንበት የፖለቲካ ማንነት ቅድም እንዳልከው ከላይ የሚጫነው ማንነት በዚሁ በማርክሲስት ሌኒኒስት በመጠኑም ቢሆን በዛ መርህ የተገነባ ስለሆነ አሁን ያለንበት ማለት ነው። እና አንዳንድ ሀገሮችን የምንመለከታቸው አሉ። ምናልባት ሲንጋፖር ላይሆን ይችላል፣ ግን ቻይናን በሰፊው የምንመለከተው ይመስለኛል። እና
ሲንጋፖርም እኮ ለእኛ አሁን በጣም ከኛ ጋር የሚያቀራርበው በሌላ ነገር አለ። ያ ምንድን ነው? ይሄ በልማታዊ መንግስት የሚባለው developmental state የሚባለው በደንብ በተሳካ ሁኔታ የተሰራበት ቦታ ሲንጋፖር ነው እና ሲንጋፖር በዛ በኩል ለአሁኑ በተለይ ለአሁኒቷ ኢትዮጵያ እንደ ጥሩ ምሳሌ ሆና ልታገለግል ትችላለች።
Developmental state ሲንጋፖር ነው በአንድ በኩል።
ያ ብሔራዊ ማንነት ግንባታ በሚለው ላይ በተለይ ባህል ላይ ታሪክ ላይ ያላቸው አስተያየት ከኛ ለየት ይላል።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።